የእስራኤል የአንድ ዓመት ዘመቻ አልተሳካም። ሐማስ አሁንም ጠንካራ ሆኖ ቀጥሏል። በጋዛ ነዋሪዎች ተመርጦ ምርጫን አሸንፎና በመላ ፍልስጤማውያንም ድጋፍ ተችሮት ከፈረንጆቹ የዘመን ቀመር 2007 ጀምሮ ጋዛ ሰርጥን ለብቻው የሚያስተዳድረው ሐማስ ከአንድ ዓመት በፊት ያለውን ሙሉ አቅም በመጠቀም የጋዛን ድንበር ተሻግሮ በእስራኤል ምድር ታይቶ የማይታወቅ ከባድ ጥቃትን ሰነዘረ። 1200 የእስራኤል ዜጎችን በጥቂት ሰዓታት ውስጥ ሲገድል በመቶዎች የሚቆጠሩትን ደግሞ ምርኮኛ አድርጎ ወደ ጋዛ ሰርጥ የኮንክሪት ዋሻ ተመለሰ። ሕዝብ የተገደለብኝ፣ ዜጎች የታገቱብኝ፣ ድንበር የተደፈረ ያለችው እስራኤልም ለሐማስ ጥቃት ምላሽ ለመስጠት መዘግየት ሳይታይባት በሰዓታት ልዩነት ጋዛ ሰርጥ ላይ የቦምብ ናዳ ማዝነብ ጀመረች። ታዲያ የእስራኤል ቦምቦች ሰላማዊውን ሕዝብ ከታጣቂው ሳይለዩም የጋዛ ምድር ላይ መዝነባቸውን ሳያቆሙ እነሆ አንድ ዓመት ተቆጠረ። ታጋቾችን አስመልሳለሁ፣ ሐማስ የተባለውን ታጣቂ ቡድንም አጠፋለሁ በሚል የጀመረው የእስራኤል ዘመቻም መቋጫ ሳያገኝ 365 ቀናት አለፉ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ጥንቅራችን የሐማስና እስራኤልን ጦርነት መጀመር አንደኛ ዓመት አስመልክቶ በጋዛ ሰርጥ ስለደረሰው ውድመት፣ የሐማስን እስካሁን ሊጠፋ አለመቻል፣ የእስራኤል ጦር ግቡን ማሳካት ያልቻለበትን ምክንያትናም የጋዛ ሰርጥ አዲሱ ትውልድ ለእስራኤል የማይንበረከክ ሆኖ እየተገነባ እንደሚገኝ እንመለከታለን። እስከ ፍጻሜው አብራችሁን ቆዩ እያለን ወደ ዛሬው ጥንቅር አለፍን። በጋዛ ሰርጥ የደረሰው ውድመት። እስራኤል በጋዛ እያደረገችው ባለው ዘመቻ በቁስና መሰረተ ልማት ላይ የደረሰው ጉዳት እንዳለ ሆኖ 42,000 የሚጠጋ ውድ የሰው ልጅ ሕይወት ተቀጥፏል። ከሟቾች ውስጥ ደግሞ ከፍተኛውን ቁጥር የሚይዙት ሴቶችና ሕጻናት መሆናቸው ጉዳዩን አሰቃቂ አድርጎታል። በጋዛው ጦርነት 16,000 በላይ ሕጻናት ሲሞቱ ይህም በ20 ዓመት ውስጥ ከፍተኛ የሕፃናት ቁጥር የሞተበት የዓለማችን ግጭት ሆኖ ተመዝግቧል። 17,000 የሚሆኑት የጋዛ ሕጻናት ደግሞ ከወላጆቻቸው አንደኛውን አሊያም ሁለቱንም በእስራኤል ጥቃት አጥተዋል። 11,000 ሴቶች በጦርነቱ ሕይወታቸውን ያጡ ሲሆን ይህም ታዲያ በጦርነቱ የሞቱትን ሴቶችና ሕጻናት ቁጥር ከሟቾች ውስጥ 69 በመቶውን ቁጥር እንዲይዙ አድርጓቸዋል። 93,000 የጋዛ ነዋሪዎች በጦርነቱ ቁስለኛ የሆኑ ሲሆን ይህም ማለት ከ23 የጋዛ ነዋሪ አንዱ በእስራኤል ጥቃት ቁስለኛ ሆኗል ማለት ነው። ከሞቱትና ከቆሰሉት ባለፈም 10,000 የሚደርስ የጋዛ ነዋሪ በምድር ስር ተቀብሮ እንዳለ ይታመናል። በጋዛ ሰርጥ በአንድ ዓመት ውስጥ 75,000 ቶን ተቀጣጣይ ቁስና ቦምብ ተጥሏል። በዚህ ተቀጣጣይ ቁስና ቦምብ ፍንዳታም ከጥቅም ውጭ የሆኑት የጋዛ ሕንፃዎች ፍርስራሽ 42 ሚሊዮን ቶን እንደሚደርስም ይገመታል። ከፍርስራሹ ውስጥም ያልፈነዳ ተቀጣጣይ ቁስ ሊኖር እንደሚችል ባለሙያዎች ይናገራሉ። ታዲያ ጋዛን መልሶ ማቋቋም አይደለም ፍርስራሹን እንኳን አጽድቶ ለማጠናቀቅ ዓመታት እንደሚፈጅ የደረሰው ጉዳት ያሳያል። በትንጥዬዋ ጋዛ ሰርጥ ከሚገኙ ሆስፒታሎችና ክሊኒኮች መካከል 114 የሚደርሱት ዳግመኛ ግልጋሎት እንዳይሰጡ ሆነው ከጥቅም ውጭ ተደርጓል። 131 አምቡላንሶች የወደሙ ሲሆን ይህን ቁጥር የተመለከቱ የሰብአዊ መብት ተሟጋቾች እስራኤል በጦር ወንጀል ትከሰስ እያሉ ናቸው። ሰባት ያክል የጋራ መቃብሮች በጋዛ ሰርጥ የተገኙ ሲሆን 1.1 ሚሊዮን የሚደርሰው የጋዛ ነዋሪ በተለያየ ተላላፊ በሽታ ተጠቅቷል። በዓለም አቀፍ ሕግ መሰረት አንድን ሕዝብ ሆን ብሎ ማስራብ የጦር ወንጀል ተደርጎ የሚቆጠር ሲሆን እስራኤል ግን 96% የጋዛን ሕዝብ ምግብ እንዳይደርሰው በማድረግ ለረሃብ አጋልጠዋለች። 130 ጋዜጠኞች በጋዛው ጦርነት የተገደሉ ሲሆን ይህም በአንድ ዓመት ውስጥ በየሳምንቱ ቢያንስ አራት ጋዜጠኛም ይገደላል ማለት ነው። በሰዎች ሕይወት ላይ የደረሰው ሞትና ስቃይ እንዳለ ሆኖ በጋዛ ሰርጥ 33 ቢሊዮን ዶላር የሚያወጣም ቁስና መሰረተ ልማት ከጥቅም ውጭ ተደርጓል። ቤተክርስቲያናት፣ መስጊዶችንና የተለያዩ ታሪካዊ ቦታዎችን ጨምሮ በቅርስነት የተያዙ 206 ስፍራዎችም በጋዛ ሰርጥ ወድመዋል። የእስራኤል ጦር ዓላማዎች አልተሳኩም። አንድ ዓመት ያስቆጠረው የጋዛው ጦርነት በመካከለኛው ምስራቅ ቀጠናም ከፍተኛ ሰብአዊና ቁሳዊ ኪሳራን አስከትሏል። ከሐማስ ጋር ተኩስ አቁም እንዲደረግና ጦርነቱ እንዲያበቃም ዓለም አቀፉ ማህበረሰብ የተለያዩ ሙከራዎችን ቢያደርግም መሳካት አልቻለም። በተለይ በአሜሪካ የቀረበው የተኩስ አቁምና የድህረ ጦርነት የስምምነት ሐሳብ ግብፅና ኳታር ተጨምረውበት በግጭት ውስጥ የሚገኙትን አካላት ለማስማማት በተለያየ ዙር የተደረጉ ድርድሮች ፍሬያማ ሳይሆኑ ቀርቷል።
የሐማስን ወታደራዊና አስተዳደራዊ አቅም ዳግም እንዳያንሰራራ ሆኖ ካልወደመ ከጋዛ ለቅቄ አልወጣም በሚለው አቋማቸው የጸኑት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከተለያዩ አካላት እየደረሰባቸው የሚገኘው ተቃውሞ ሀሳባቸውን የሚያስለውጣቸው አይመስልም። ግጭቱ አሁን በሚገኝበት ሁኔታ ጋዛን ተሻግሮ ቀጠናዊ ግጭት ወደ መሆን እየተንደረደረ ሲሆን፣ ኢራንና ቀጠናዊ አጋሮቿም በጦርነቱ የሚያደርጉት ተሳትፎም ከፍ እያለ መጥቷል። የየመኑ ሀውቲ፣ የሊባኖሱ ሄዝቦላ እንዲሁም በኢራቅና ሶሪያ የሚገኙ ታጣቂ ቡድኖች ከእስራኤል ጋር ውጥረት ውስጥ ከሚገኙ የቀጠናው ታጣቂ ቡድኖች ውስጥ መካከል ናቸው። የእስራኤል ጦር ባለፈው አንድ ዓመት ጦሩ ላይ የደረሰውንና እንዲሁም እስራኤል እሱን ለመበቀል ስለወሰደችው እርምጃ መግለጫን ሰጥቶ ነበር። ጦሩ ባጋራው መረጃም የጋዛው ጦርነት ከተጀመረ ወዲህ የሞቱ የእስራኤል ወታደሮች ቁጥር 762 መድረሱንና ከእነዚህም ውስጥ 380 ወታደሮች የሐማስ ድንገተኛ ጥቃት በተፈጸመበት ዕለት ሲሞቱ፣ 346 ወታደሮች ደግሞ ከ20 ቀናት በኋላ ጋዛ ውስጥ መካሄድ በጀመረው የእግረኛ ጦር ኦፕሬሽን ወቅት መሞታቸውን አሳውቋል። በጦርነት ላይ ከሞቱ ወታደሮች በተጨማሪም 56 የእስራኤል ጦር አባላት ስፍራውና ቀኑ ባልተገለጸ አደጋ መሞታቸውን ነው ጦሩ ያሳወቀው። የእስራኤል ጦር በመግለጫው አክሎም ጦርነቱ ከተጀመረ ወዲህ ከ4800 በላይ ወታደሮቹ በጦርነቱ ላይ የተለያየ መጠን ያለው ጉዳት እንደደረሰባቸው አሳውቋል። በሲቪል ሰዎች ላይ በደረሰው ጉዳትም 1677 የእስራኤል ዜጎች ሲገደሉ 250 ሰዎች ታግተዋል። ከእነዚህ ውስጥም 100 ያክሉ እስራኤላውያን አሁንም በሐማስ እገታ ስር ይገኛሉ። እስራኤል ጋዛን ጨምሮ በሌሎች የመካከለኛው ምስራቅ ቀጠና ሀገራት የምትፈጽመው ጥቃት በኢኮኖሚዋ ላይም ተጽዕኖ እያሳደረ ይገኛል። የጋዛው ጦርነት ከተጀመረበት ዕለት አንስቶ እስካሁን ድረስ ባለው ጊዜ እስራኤል 66 ቢሊዮን ዶላር ኢኮኖሚያዊ ኪሳራ እንደደረሰባትም ተነግሯል። የእስራኤሉ የፋይናንስ ሚኒስትር ቤዛሌል ስሞትሪች ሀገሪቱ በታሪኳ ውድ የሆነውን ጦርነት እያካሄደች ነው ብለዋል። እስራኤል በጋዛ ሰርጥ ይሄን ሁሉ ታድርግ እንጂ አሁንም ድረስ ታጋቾችን በፈለገችው ደረጃ ሳታስለቅቅና ሐማስንም ሳታጠፋም አንድ ዓመት ተቆጥሯል። የሐማስ ህልውና መቀጠል የፍልስጤም አዲሱ ትውልድ የማይበገር ሆኗል። እስራኤል ወደ ጋዛ ሰርጥ የእግረኛ ጦሯን አሰማርታ ዘመቻን ስትከፍት በዓለም አቀፍ ደረጃ ያሉ ወታደራዊ ተንታኞች የእስራኤልን እርምጃ ከባድ ኪሳራ የሚያስከትል ሲሉ ገልጸውት ነበር። ሐማስን ማጥፋት ዋና ዓላማ አድርጋ ዘመቻውን የከፈተችው እስራኤል ከ40 እስከ 50% የሚሆነውን የሐማስ ብርጌዶች አጥፍቻለሁ ብትልም እነዚህ ጠፉ የተባሉ ብርጌዶች ሙሉ ለሙሉ ከጥቅም ውጭ አልሆኑም። ይልቁንም በአዲስ መልኩ እየተደራጁ ሌሎች ወታደሮችንም እየመለመሉ ይገኛል። የእስራኤል አየር ኃይል ተደጋጋሚ ጥቃት የሐማስን በርካታ ወታደሮች ቢገድልም ሐማስ ግን አሁንም ጥቃቶችን ከመሰንዘር ወደ ኋላ እንዲል አላደረገውም። ሐማስ የሚከተለውን የደፈጣ ውጊያ ማኮላሸት እጅግ በጣም ከባድ ነው። በደፈጣ የሚዋጋን ኃይል ለማሸነፍ ብቸኛው መንገድ ከህዝቡ እንዲነጠል ማድረግና ለይቶ መምታት ነው ይላሉ ባለሙያዎች። በጋዛ ሰርጥ ያለው ነባራዊ ሁኔታ ደግሞ ሐማስና ህዝቡን ከመለየት ይበልጥ እያቆራኘው ይገኛል። ሌላኛው ሐማስ ጠንካራ ሆኖ እንዲጓዝ ያደረገው ለዓመታት የገነባውና በጋዛ ሰርጥ የሚገኘው የውስጥ ለውስጥ ዋሻው ነው። ይህ ዋሻ ታጣቂ ቡድኑ መሳሪያዎችን እንዲያከማችባቸውና ወታደሮቹንም እንዲደብቅባቸው ተደርጎ ተሰርቷል። የእስራኤልም ጦር ታዲያም ይህን ዋሻ ማውደም ከብዶት ተስተውሏል። በዚህ ሁሉ ጦርነት ውስጥ ታዲያም ለእስራኤል ትልቁ ስጋት መሆን የሚገባው የፍልስጤማውያን ለሐማስ ያላቸው ፍቅር እየጨመረ መምጣት ነው። ከጥቅምት 7 ወዲህ በሺዎች የሚቆጠሩ የጋዛ ነዋሪዎች የሐማስን ወታደራዊ ክንፍ አልቃሳም ብርጌድን ተቀላቅሏል። በዌስት ባንክ ያሉ ፍልስጤሞችም ለሐማስ ያላቸው ድጋፍ ከምንጊዜውም በላይ ከፍ ያለ ሆኗል። አዲሱ የፍልስጤም ትውልድ አባትና እናቶቹ፣ እህትና ወንድሞቹ በየቀኑ እየተገደሉበት መመልከቱ ከትግል ውጪ ሌላ አማራጭ እንደሌለ እንዲገነዘብ አድርጎታል። በበርካታ ተንታኞች እምነትም የፍልስጤም ወጣቶች ከቀደሙት በበለጠም ጦርነት የማይፈሩ፣ ለሕይወታቸው የማይሳሱናም ለዓላማቸው ለመሞት የቆረጡ ሆነው እየተሰሩ ናቸው። ውድ የቻናላችን ተከታታዮች፣ ለዛሬው ወደ እናንተ ያደረስነው ሰሞንኛ ሰምታችኋል ጥንቅራችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።